አንደኛ፣ አንድን ነገር ስላማረ ብቻ አትከታተለው። ለዓይናችን ያማረን ሁሉ ስንጨብጠው ተስማሚ ነው ብለን ካሰብን ተሳስተናል። ለመከተል የቀለለን ሁሉ መጨረሻው የሚያዛልቅ ላይሆን ይችላል። ለመስማት የጣፈጠን ሁሉ የሚጠቅምን አይደለም። በሕይወት የምትፈልገው ነገር ጥርት ባለ መልኩ ማወቅ እነዚህ ነገሮች ለማጣራት ይጠቅምሃል። ያማረህን ሁሉ ስትከተልና በር በተከፈተ ቁጥር ዘው ብለህ ስትገባ ራስህን እንዳታገኘው ከፈለግ የምትፈልገውን ማወቅ አለብህ። ፍላጎትን በማወቅ ስትደላደል ሌላው ሰው ላይ አይተኸው ያማረ ነገር ሁሉ የግድ እንደማያስፈልግም ማስተዋል ትጀምራለህ። በሕይወት በምትፈልገውና በሚያስፈልግ ነገሮች መካከል ለይተህ ማወቅ በብዙ ይጠቅምሃል። የምትፈልገው ነገር ሁሉ የሚያስፈልግ ላይሆን ይችላል። በተቃራኒው ደግሞ አንዳንድ ጊዜ የሚያስፈልግን ሁሉ ላትፈልገው ትችላለህ። የእነዚህን ሁለት ነገሮች ልዩነት ጥርት ባለ መልኩ መለየት አለብህ። የምትመኛቸውና የምትፈልጋቸውን ሁሉ ከመከተል ይልቅ በሚያስፈልጉ ነገሮች ላይ ማተኮር ስትጀምር ሁኔታው ለሌሎች ግር ቢልም ለአንተ ግን እውነታው ኩልል ብሎ ይታይሃል። ሁለተኛ፣ አንድን ነገር ሰዎች ሁሉ ስለተከተሉት አትከተሉ። የምታደርገውን ነገር የምታደርገው ለምንድን ነው? ሰው ሁሉ ስለሚያደርገው። የህብረተሰባችን ስህተት ምንጩ ብዙ ነው። ብዙ ሰው የሚከተለው ያመነበትን ነገር ሳይሆን ሰዎች ሲከተሉት ያየውን ነው። ብዙሃኑ ያወራውና የተቀበለውን ሁሉ ካለምንም መረጃ መቀበልና ማመን፣ ወንዙ የሚፈስበትን አቅጣጫ ተከትሎ መዋኘት የተለመደ ነው። መጨረሻው ምን እንደሆነ ባይታወቅም እንኳ። አየህ፣ ህብረተሰባችን ሲወድም በማህበር ሲጠላም በማህበር ነው። አውጥቶና አውርዶ በግሉ የደረሰበትን ነገር አጣጥሞ በማወቅ አይደለም ድምዳሜ ላይ የሚደርሰው። አንተ ግን የምትፈልገውን ስታውቅ ራስህን ከዚህ ተጽዕኖ ተላቅቆ ታገኘዋለህ። ጉዳዩ ከራስና ከዓላማ ጋር ይሆናል። ለብዙሃኑ ሀሳብ፣ በዙሪያ ለሚሆነው ነገርና ለሚናፈሰው ወሬ ዓይኔ እና ጆሮን ብትሰጥም እንኳ በጥንቃቄና በማመዛዘን ነው የምታደርገው። ይህ ደግሞ ለአጠቃላይ ጉዞ እጅግ አስፈላጊ እይታ ነው። ሶስተኛ፣ አንድን ነገር ብቃትን ለማስመስከር ብለህ አትከተለው። አንድን ነገር አንተ ከልብ ስለፈለከው ልትተገብረው ሲገባ ማድረግ የሚችለውን ሌላው ሰው ለማሳየት ያህል ከተገበርከው ጉዳዩ ስነ ልቦናዊ ጦርነት እንደማወጅ ነው። የመበለጥ ስሜት የተጫጫነው ሰው አንድ ነገር ምንም በማያምንበት እንኳን ለሌላው ሰው ሊያስተላልፈው በፈለገው የእችላለሁ መልእክት በመነዳት የማያደርገው ነገር አይኖረው። አንዳንድ ሰዎች በመስሪያ ቤት አካባቢ ያለ የፉክክር መንፈስ እንዲህ አይነት መጨረሻ የለሽ ጉዞ ውስጥ ይጨምራቸዋል። ሌሎች ሰዎች ደግሞ ለተለያዩት ፍቅረኛ ከአንተ ወይም ከአንቺ ውጭ መኖር እንደሚችል አሳይሃለሁ ወይም አሳይሻለሁ የሚል ፍጥጫ ውስጥ ራሳቸውን ያገኙታል። በአጭሩ ራሳችንን ካልገራነው ራስን የማስመስከሪያው የውጊያ መስክ ሰፊ ነው። ከዚህ ስነ ልቦናዊ ጦርነት ለአንድና ለመጨረሻ ጊዜ ለመውጣት ቁርጠኛ ውሳኔ ካላደረግ ሌላውን ሰው ለማብከን የምትወስደው እያንዳንዱ እርምጃ ከዋና ዓላማ ርቀህ የምትሄድበት እርምጃ ይሆንብሃል። ከጥቂት ጊዜ በኋላ ስትባንና ጦርነቱ ሲረጋጋ ራስን ከስኬት እጅግ ርቀህ እንደምታገኘው አትጠራጠር። አንድን ነገር ለታይታ ማድረግ ሞኞች የፈለሰፉት የመከበር ሙከራ ነው ይላል ብሩስ ሊ።